ጦርነቱ ጋር በተያያዘ ያው ቀደም ሲል ከጎረቤት ሀገራት ውስጥ ጦርነቱ ከመጀመሪያው ጀምሮ የኤርትራ ስም ነው በስፋት የሚስተዋለው፣ የሚሰማው። በኢትዮጵያ ሰላም ለማምጣት የኢትዮጵያ መንግስትና ህወሓትን በማደራደር ሂደት የኤርትራ ተሳትፎ ምን መሆን አለበት ትላላችሁ? ከአቶ ገረሱ ልጀምር።
ይሄ በእኔ አመለካከት የኤርትራ እዚህ ጦርነት ውስጥ በተለያየ መንገድ ስሟን መጠቀስ ወይንም መሳተፍ or የተለያየ አይነት ነገር የሚነሳው በፊት ከነበረው ግጭት የዛ extension ነው። ማለት ከዛሬ 20 ምናምን ዓመት በፊት ጦርነት ነበረ በኢትዮጵያና በኤርትራ መካከል። ከዛ በኋላ ሁለቱ ሀገሮች I think ወደ ገላጋይ አካል ተወስዶ ተወስኖ መሬቱ ሳይሰጥ ነው የቆየው። በዛን ጊዜ በነበረው መንግስት ውስጥ ደግሞ role የነበረው አለ። ያ role የነበረው ነው አሁን ማለት አንደኛው ተዋጊ ሆኖ የመጣው እና በዛ ሀይል ላይ ኤርትራ ያላት perception ይታወቃል። ስለዚህ ቀጥተኛ ተሳተፈችም አልተሳተፈችም ይሄኛው perception I think በተወሰነ ደረጃ ይቀጥላል። እንደገና ደግሞ በአጠቃላይ ከዓለም ማህበረሰብ ጋርም ከዛ ጦርነት ጋር በተያያዘ ኤርትራ ባለፉት 20 ዓመታት የነበራት relationship ም ብዙ healthy ስላልነበረ ከዛ ጋርም ተያይዞ ሌሎች ማለት የኤርትራ መሳተፍ ወይንም ደግሞ perception ኑ የሚጋብዛቸው ኃይሎች አሉ እና የኤርትራን በጦርነት ውስጥ ቀጥተኛ መሳተፍ ጦርነቱን internationalize ያደርጋል። ሌሎች ከኤርትራ ጋር የተካረረ relation ያለባቸውም ኃይሎች ያንን አግዘው ይመጣሉ ከሚል calculation ነው የሚመስለኝ እንጂ በዛ ጊዜ ያንን ነገር ሊያስተኩስ የሚችል ነገር ወይንም ደግሞ ከተለያየ አይነት ትልልቅ ኃይል ጋር በአንድ ጊዜ መጣላቱ ምን logic ኩ ይሄ ነው የሚመስለኝ። እና አሁንም think በኢትዮጵያና በኤርትራ መካከል ያለው relationship የሀገሮች relationship መሆን አለበት። ይሄኛው negotiation ኑ በዋናነት እዚህ ሀገር ውስጥ ያሉ ችግሮችን መፍታት ላይ ነው ማተኮር ያለበት። ግን የኤርትራ ስጋት ደግሞ በዚህ ነገር ውስጥ መቀነስ ያለበት ይመስለኛል። እኔ በነገራችን ላይ ኤርትራ ነበርኩ በአንድ ወቅት፣ ከአንድ ተቃዋሚ ኃይል ጋር ልቀላቀል ሄጄ እሱም ብዙ አልተሳካልኝም። ግን ለአንድ 3-4 ዓመት እዛ ቆይቻለሁ። So ማለት በነበረው ማለት ኤርትራ ኢትዮጵያ ውስጥ በነበራት role በሁለቱ ሀገሮች መካከል በነበረው complication የተነሳ የሚደረጉ ነገሮች ውስጥ ቀጥተኛ ተሳታፊ ነበርኩ ልል ነው እና ኤርትራ ስጋቶች አላት። ስለዚህ እነዚያ address መደረግ አለባቸው። ከዛ ውጭ ደግሞ እዚህ ሀገር ውስጥ ያሉ actor ኦች እሱ issue separately መፈታት አለበት የሚል እምነት ነው ያለኝ። እንዴት ይደረጋል የሚለው I think በዝርዝር መታየት አለበት። ሀገር ውስጥ ያለው ችግር ደግሞ እዚሁ ባሉ ኃይሎች መሀል መፈታት አለበት የሚል እምነት ነው ያለኝ።
ፕሮፌሰር ብሩክ፣ አሁን እንግዲህ አቶ ገረሱ ያነሱት ሀሳብ አለ። በእርሳቸው ሀሳብ ይስማማሉ ወይስ በተቃራኒው ኖት?
ይሄ የኢትዮጵያ ውስጣዊ ጉዳይ ስለሆነ ድርድሩ መደረግ ያለበት በ TPLF እና በኢትዮጵያ ፌዴራል መንግስት ነው። ኤርትራን በይሄ አይመለከትም ነው ምለው።
መልካም፣ እንግዲህ ካለን ጊዜ አንጻር በኋላ ላይ በሌሎች ጥያቄዎች ዳግም አገኘዎታለሁ። ፕሮፌሰር፣ ወደ ዶክተር አማረ እመጣለሁኝ። ኤርትራ የድርድር አካል መሆን የለባትም፣ እንግዲህ ጉዳዩ የኢትዮጵያ የውስጥ ጉዳይ ነው የሚል እንግዲህ በሁለቱ መላሾቻችን በኩል ሰምተናል። እንደው ኤርትራ በኢትዮጵያ ውስጥ እየተካሄደ ባለው ጦርነት በቀጥታ ጣልቃ እንደ መግባቷ መጠን ኤርትራን በማግለል ውጤታማ ድርድር ማድረግ ይቻላል ብለው ያምናሉ?
በመጀመሪያ ያው ቅድም በተባለው ሀሳብ ላይ እንደምስማማ እንትን ማስመር እፈልጋለሁኝ። ምክንያቱም ይሄ የሀገራችን የውስጥ ጉዳይ ነው። So የሀገራችን የውስጥ ጉዳይ በውስጥ ነው መመለስ ያለበት። So ለድርድር መቅረብ ካለበት የኢትዮጵያ መንግስትና የትህነግ ነው መሆን ያለበት እና ከዛ ባለፈ ግን ይሄንን ነገር የበለጠ sustainable የሆነ ሰላም ለማምጣት ምን መደረግ አለበት የሚለው ሁለተኛ እንትን ነው መሆን ያለበት፣ አጀንዳ መሆን ያለበት። So የመጀመሪያው አጀንዳ ከተዘጋ በኋላ ወደዛኛው ወደ ቀጣይ አጀንዳ መሄድ አስፈላጊ ነው ብዬ አስባለሁ እና በዛ መልክ ነው መታየት ያለበት የኤርትራም ጉዳይ። እና ግን እንዳልከው sustainable የሆነ ሰላም በምስራቅ አፍሪካ የሚሆን ባለንበት ቀጠና አካባቢ ማምጣትና ይህን እውን ማድረግ ካለብን ደግሞ የመጀመሪያውን ፋይል ከዘጋን በኋላ እንደተባለው ቅድም ወደ ሁለተኛው ፋይል መሄድ አስፈላጊ ሊሆን ይችላል። ከዚህ በፊት እንደነበረው ያው hostilities ለረጅም ዘመን ነበረ። ያንን hostility ግምት ውስጥ በማስገባት አሁን ያልተገባ ነገር ውስጥ ተገብቷል፣ ቅድም እንደተባለው እና እሱን መፍታት ያስፈልጋል መጀመሪያ ነው። ስለዚህ ጦርነት አማራጭ አይደለም። ኤርትራ ቢሆን በዚህ መቀጠል አይችልም። እኛም ቢሆን በዚህ መቀጠል አንችልም። So አንድ ቦታ ላይ መቆም አለበት። መቆም ካለበት ደግሞ ቅድም እንዳልነው የሀገር ውስጡ ነው መጀመሪያ ማለቅ ያለበት። ከዛ በኋላ ደግሞ ወደሚቀጥለው ምዕራፍ መሸጋገር ይቻላል እና so እንደዛ ነው መሆን ያለበት። ግን እንዳልከው ዘላቂ የሆነ ሰላም በ region ኑ ማምጣት ካለብን ወይም በቀጠናው ማምጣት ካለብን ወደዚህም መሄድ አስፈላጊ እንደሆነ ማስመር ያስፈልጋል ብዬ አስባለሁ።
መልካም፣ አንድ ጊዜ ድምፅ ላሰማችሁ።
I think matters of governance are much more complicated. They are not as straightforward as people look or as people watch from a distance. I think President Abiy will still play a major role and Will be a stabilizing factor in that region. And I think we need to work with him, work with his teams for the eventual resolution of that conflict in that region.
ይህ አዲሱ የኬንያው ፕሬዚዳንት ዊልያም ሩቶ ከአንድ ዓለም አቀፍ የቴሌቪዥን አገልግሎት ጋር ባደረጉት ቃለ ምልልስ የኢትዮጵያን ወቅታዊ ሁኔታ በተመለከተ ለተነሳላቸው ጥያቄ ከሰጡት ምላሽ የተቀነጨበ ነው። ሐሳቡ በቀጥታ እንዲህ ይላል። አስተዳደራዊ ጉዳዮች እጅግ ውስብስብ ይመስሉኛል። ሰዎች ከርቀት እንደሚመለከቱት መንገዶች የተቃኑ አይደለም። ጠቅላይ ሚኒስትር አብይ አሁንም ቀጠናውን የማረጋጋት ትልቅ ሚና ይጫወታሉ ብዬ አስባለሁ። የዚያን ቀጠና ግጭት በሂደት ለመፍታት ከእርሳቸውና ከቡድናቸው ጋር አብረን መስራት ያለብን ይመስለኛል ይላል። ፕሬዚዳንት ዊልያም ሩቶ ይህንኑ ሐሳባቸውን ገቢራዊ ለማድረግ የቀድሞውን ፕሬዚዳንት ኡሁሩ ኬንያታን የዚሁ ተልዕኮ ልዩ መልእክተኛ አድርገው ሾመዋል። ዩናይትድ ስቴትስም ይህንኑ መቀበሏን አረጋግጣለች። በሌላ በኩል ደግሞ የአፍሪቃ ህብረት ሁለቱን ወገኖች ወደ ድርድር ለማምጣት የቀድሞውን የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆን የህብረቱ ልዩ መልእክተኛነታቸውን አረጋግጧል። የአፍሪቃ ህብረትና የኬንያ የተናጥል ጥረት እንዴት ነው ታርቆ ውጤታማ ሊሆን የሚችለው? ዶክተር ንጉሴ ከእርሶ ልጀምር።
እሺ፣ አመሰግናለሁ። አሁን እንደተናገርከው በኢትዮጵያ ዘላቂ ሰላም ለማምጣት የተለያዩ አካላት ስራ እየሰሩ ነው ያሉት። የኬንያው ፕሬዚዳንት አዲሱ ተመራጭ ፕሬዚዳንት ዊሊያም ሩቶም እንዳሉት በኢትዮጵያ ውስጥ ያለውን ግጭት ለማስቆም ትልቁ ሚና መጫወት ያለው የኢትዮጵያ መንግስት በዶክተር አብይ የሚዘወረው ትልቁ ሚና ይጫወታል ብለዋል። ይሄም ትክክል ነው። ምክንያቱም በኢትዮጵያ ውስጥ የመጀመሪያ የዚህን ግጭት እንዲቋጭና ሰላም እንዲመጣ የሚፈልግ አካል የመጀመሪያው አገሪቷን የሚያስተዳድረው መንግስት ነው። ስለዚህ ይህን ህዝብ እያስተዳደረ ያለው ትልቁ ሚና ካልተጫወተ ሌላው አካል ሊጫወት አይችልም። ስለዚህ በዚህ ረገድ ይህንን ፈቃደኝነት ካሳየ የኢትዮጵያ መንግስት የተለያዩ ሀገራት በተለይ ደግሞ የጎረቤት ሀገሮች ይህንን የዶክተር አብይ መንግስት ለማገዝ እና በሁለቱ በማዕከላዊና በትግራይ ክልላዊ መንግስት የተፈጠረው ግጭትን ለማለዘብ እና እስከ ወዲያኛውም ለማስታረቅ የተለያዩ መንገዶች መጠቀም እንችላለን። ለምሳሌ በአህጉራዊና በቀጠናዊ ድርጅት ተጠቅመው የጎረቤት ሀገራት ኢትዮጵያ ውስጥ የተፈጠረው ግጭት መፍታት ይችላሉ። ለምሳሌ በአህጉራዊ ድርጅት የአፍሪካ ህብረት መውሰድ እንችላለን። የአፍሪካ ህብረት ደግሞ እንደሚታወቀው የቀድሞ የናይጄሪያው ፕሬዚዳንት ሰይሞ ባለፉት 10 ወር ወይ አንድ ዓመት ገደማ ሁለቱ ተፋላሚ ኃይሎች ጦር እንዲያወርዱና ወደ ሰላም ድርድር እንዲመጡ ትልቅ ስራ ሲሰራ ቆይቷል። በዚህም ምንም እንኳ ሁለቱ ኃይሎች አሁንም ጦርነት ውስጥ ቢገኙም ነገር ግን የአፍሪካ ህብረት ይሄንን የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በመሾም ስራዎች ሲሰሩ ቆይተዋል። ስለዚህ የአፍሪካ ህብረት ጥረቶች እያደረገ ነው ያለው። በሌላ በኩል ደግሞ በቀጠናዊ ድርጅት በተለይ ደግሞ ኢጋድን በመጠቀም እንደ ኬንያ፣ ሶማሊያ፣ ጅቡቲ፣ ደቡብ ሱዳን የመሳሰሉ ሀገሮች በዚህ ለኬንያ ብቻ መስጠት የለብንም። ስለዚህ በኢጋድ የሚገኙ አባላት ሀገራት በተለይ ኢትዮጵያን በዙሪያ የከበቧት አጎራባች ሀገሮች በኢጋድ አማካኝነት በመጠቀም ይህንን የተጀመረውን የሰላም ድርድር በማስቀጠል ለአንዴና ለመጨረሻ ይሄ ጦርነት እንዲያበቃ መስራት አለባቸው። ምንም እንኳ እስካሁን ኢጋድ ደቡብ ሱዳን ውስጥ ተከስቶ የነበረው የሁለቱ የፕሬዝደንቱና የምክትል ፕሬዝደንቱ በኑዌርና በዲንካ ጎሳ መካከል ተፈጥሮ የነበረው ሁለቱን በመወከል ተፈጥሮ የነበረው ግጭት ኢጋድ የተጫወተው ሚና ኢትዮጵያ ላይ ባይጫወትም፣ ነገር ግን እነዚህ አጎራባች ሀገሮች በተለይ ደግሞ ደቡብ ሱዳን፣ ኬንያ፣ ሶማሊያና ጅቡቲ ከፍተኛ የሆነ ስራ መስራት አለባቸው ኢትዮጵያ ያለው ጦርነት ለማቆም። ስለዚህ በዚህ መልኩ በቀጠናዊ ድርጅት በመጠቀም እንደዚሁ በአህጉራዊ ድርጅት በመጠቀም መፍታት ይችላሉ። በሌላ በኩል ደግሞ እነዚህ ጎረቤት ሀገሮች ከኢትዮጵያ ካላቸው የቀረበ ሰላማዊ ግንኙነት በመጠቀም የኢትዮጵያን ግጭት መፍታት ይችላሉ። በተለይ ደግሞ ኢትዮጵያ መንግስት ጋር የቀረበ ሰላማዊ ግንኙነት አላቸው ከሚባሉ ሀገራት የመጀመሪያ ግንባር ተጠቃሽ የምትባለው ጅቡቲ ናት። ስለዚህ ጅቡቲ እና ኢትዮጵያ የአንድ ሳንቲም ሁለት ገጽታ ናቸው እና በጣም በ regional cooperation ብዙ የሚያስተሳስሩ ያለን ሁለት ሀገሮች ነን። ስለዚህ የጅቡቲ መንግስት ካለው ሰላማዊ ቅርርብነት በመጠቀም ይሄንን በኢትዮጵያ ያለው ግጭት መፍታት ይችላል። በመቀጠል ደግሞ የኬንያ ነው። ኬንያ እንደሚታወቀው ምንም እንኳ በኢትዮጵያ ዙሪያ ያሉ ጎረቤት ሀገሮች በማህበራዊ፣ በፖለቲካዊ፣ በኢኮኖሚያዊ ትስስር ቢኖረንም፣ even በዘር ትስስር ቢኖረንም፣ ኬንያ ደግሞ እንደሚታወቀው የተረጋጋ ፖለቲካ ያላት፣ ግጭትን በሰላማዊ መንገድ በመፍታት ተሞክሮ ያላት፣ በተለይ ደግሞ ለሶስት አራት ፕሬዝደንታዊ ምርጫ፣ ድህረ ፕሬዝደንታዊ ምርጫ የሚከሰቱ ፖለቲካዊ ግጭቶች በመፍታት እና ለተቀናቃኝ ኃይሎች ትርጉም ያለው ስልጣን በማካፈል እና በሀገሪቷ ዕጣ ፈንታ እነዚህ ተቀናቃኝ ኃይሎች ግዴታና መብት እንዳላቸው በማረጋገጥ ያላትን ችግር በመፍታት በዚህ በቀንድ አፍሪካ ላይ ካሉ ሀገሮች ግንባር ተጠቃሽ ስለሆነች፣ በዚህም ምክንያት ይህንን ልምዷ በመጠቀም ኢትዮጵያ ጋር በመሆን ይህንን ሀገራችን ላይ የተፈጠረውን ግጭት መፍታት ይችላሉ። ከዚያ በመቀጠል ደቡብ ሱዳን ናቸው። ስለዚህ ደቡብ ሱዳን ከኢትዮጵያ ጋር ጥሩ ግንኙነት አላቸው በአሁኑ ሰዓት። ይሄንን ፕሬዚዳንት ሳልቫኪር በደንብ አድርጎ ካሰበበትና ከሰራበት እና ከሌሎቹ ሀገራት ተመካክሮ ከሄደበት የኢትዮጵያ ግጭት የማይፈታበት መንገድ የለም። በመጨረሻ ሶማሊያ መውሰድ እንችላለን። ሶማሊያ እንደሚታወቀው ለብዙ ዓመታት ከ30 ዓመት በማይተናነስ መልኩ በአምስት ትላልቅ ጎሳዎች የነበረው ግጭት እና የተለያዩ አሸባሪዎች መናኸሪያ እንደነበረች እና failed state እስከ መባል የደረሰች ሀገር ነበረች። ነገር ግን ከ4 ዓመት ወዲህ እነዚህ ትላልቅ አምስት ጎሳዎች ወደ ሰላማዊ መንገድ የመጡበት እና አገራቸው ተመልሰው የመገንባት ስራ ላይ ስለገቡና እንደሚታወቀው በቅርቡም በሰላማዊ መንገድ ፕሬዚደንታቸው መርጠው አገራቸው እየመሩ ስለሆነ፣ ስለዚህ ከኢትዮጵያ መንግስትም ከአሁኑ አዲሱም ከወረደው ፕሬዚዳንት ጋር ጥሩ ግንኙነት ስለነበራቸው፣ ስለዚህ ይሄ መልካም ግንኙነት በመጠቀም የኢትዮጵያን ችግር መፍታት ይችላሉ።
አመሰግናለሁ። አቶ ገረሱ፣ በዚህ ጉዳይ ላይ በተለየ ሁኔታ አይተው ሊያነሱ የሚችሉት ነገር ይኖር ይሆን?
የኬንያ ማለት ግልጽ የሆነ role እስካሁን አልነበረም። At least ከመንግስት በኩል የኬንያን ይህንን ነገር ማደራደር ላይ የተለየ ተቃውሞ አልነበረም። ግን መንግስት አሁን officially ተቀብሎ ያለው በአፍሪካ ዩኒየን የተወከሉትን የቀድሞውን የናይጄሪያውን ፕሬዚደንት ነው። በ TPLF በኩል በተደጋጋሚ I think ድርድሩ መደረግ ያለበት ናይሮቢ ነው፣ አደራዳሪ መሆን ያለባቸው ኡሁሩ እንደሆኑ ደጋግሞ ይጠቀሳል። እና በተወሰነ ደረጃ በእንደዚህ አይነት መልክ ከሆነ I think ነገርየውን ሊያወሳስብ ይችላል። አሁን በሚሄደው በአፍሪካ ዩኒየን በሚመራውና I think EU ም US ም at least officially ከእሱ ጋር ነው እየሰሩ ያሉት እና እዛ ላይ እንደ supplementary ነገር ሊሆን ይችላል እንጂ ያኛውን replace ያደርጋል የሚል፣ እሱን ካደረገ በዚህ በኩል ምናልባት አዲስ ጥያቄ ሊያስነሳና ነገሮችን ሊያወሳስብ ይችላል ብዬ አስባለሁ። እና ሌላው የኬንያ role የውስጥ experience ኡ I think ጥሩ ነው። በተለይ ባለፉት 10 ዓመታት የነበረውን ግጭት እንዴት እንደፈቱትና በተወሰነ ደረጃ ወደ ተረጋጋ transition እንደወሰዱት፣ በኢትዮጵያ መሀል ባለው ነገር ላይ I think አሁንም የመጡት ፕሬዚዳንት ምን አይነት role እንደሚጫወቱ አላውቅም። ቅድም ያሰማን ድምፅ የሚያሳየው ይሄ ማንኛውም ሰው politically correct የሆነ ቢጠየቅ የሚለው ስለሌላ ሀገር ከሀገር ውስጥ ሀገሩን ከሚመራው ሰው ጋር ነው የሚለው። እሱን ከማለት ውጭ ምንድን ነው interest ኣቸው ቀጥታና በዚህ role ላይ ለምንድን ነው በሌላው ኃይል ተመርጠው በሌላው ኃይል በዛ ደረጃ advocate ያልተደረጉት የሚለው I think የሆኑ በደንብ ግልጽ ያልሆኑልኝ ነገር ግን የተወሰነ ተፎካካሪ አይነት interest፣ competing interest ኦች ያሉ ነው የሚመስለኝ። እና የኬንያ neutrality ምናልባት በፌዴራል መንግስቱ ጥያቄ ውስጥ ሊገባ ይችላል የሚል ጥርጣሬ አለኝ፣ አሁን ባለው arrangement ላይ ደጋፊ አይነት ሚና ካልተጫወተ በስተቀር ማለት ነው።
ፕሮፌሰር ብሩክ፣ የሰላም ንግግር ወይም ድርድር ጉዳይ ሲነሳ በመገናኛ ብዙሃን ከሚዘገቡ ጥረቶች ባሻገር በተለይ በጎረቤት ሀገራት የፌዴራል መንግስቱና የትግራይ ክልል ተወካዮች በሚስጥር እንደሚገናኙ ይነገራል። ለዚህ እንደው አንድ ማሳያ ላንሳሎት። ሁለቱ ወገኖች በቅርቡ ጅቡቲ ውስጥ ስለመገናኘታቸው ተነግሯል። እንደው እንዲህ አይነት ሚስጥራዊ ግንኙነት እንደው የሚያሳየው ነገር ይኖራል? ምን ይላሉ እርስዎ?
እሺ፣ አመሰግናለሁ። እንደ ፈቃድ ቢሆን አንድ ደቂቃ ሰረቅ ላድርግና ባጭሩ ወደኋላ መለስ ልበል። የኢትዮጵያና ኤርትራ ጉዳይ ሰፋ ባለ ሁኔታ ኢትዮጵያ፣ ሰሜን ኢትዮጵያ ያለ ሁኔታ ሲቋጭ ወደ ሁለቱ ሀገራት የወደፊት ዕጣ ፋንታ የምንዞር ይሆናል። ሌላ የኢትዮጵያ አዲሱ መንግስት ዶክተር አብይ የሚመራው diplomatic offensive እና ስትራቴጂ ፍሬ እያፈራ እንደሆነ ነው የሚታየኝ። እሱ ምንድን ነው? ከኬንያ ጋር ያለን በጎ ግንኙነት፣ ከጅቡቲ ጋር በጣም በጣም የሰመረ ግንኙነት አለን። ከሱዳንም ጋር በሚገርም ሁኔታ 2019 ሁላችሁንም ባስታውስ ታውቁታላችሁ። የ39 ወር ፎርሙላን አርቅቆ ሀሳብ እሱ ላይ ተሰርቶ ያፈራረመ የኢትዮጵያ መንግስት ነው። በዶክተር አብይ ነው ራሳቸው ያፈራረሟቸው። አሁን እስከ የሱዳን መንግስት military በህብረት power share እያደረጉ የሱዳንን እጣ ፋንታ እንዲወስኑ በማድረግ ይኸው እስካሁን ገፍተው ገፍተው መጨረሻ ላይ አሁን military ው Sovereignty Council ስልጣን ጠቅልሏል። እና ይሄ እንግዲህ ጠጠር ምን ላበደረ ጠጠር የሚባለው ነገር ለኢትዮጵያ ይሆናል በጎ ያልሆነ ምላሽ እና ይህን ይመስላል ለማለት ነው። ሶማሌ ጋርም ጥሩ ግንኙነት ከአሚሶም፣ አሁን ደግሞ አሚሳ አለ።
አዲሱ ፌዴራል አወቃቀር ላይ ድጋፍ፣ የፖሊስ ስልጠና፣ ወታደራዊ cross border አልሸባብን ለመመከትና ለማጥፋት አብሮ የመካሄድ ሁኔታ አለ። ሶማሌ ጋርም ጥሩ ግንኙነት እየተፈጠረ ነው የሚል አስተያየት ነው ያለኝ እና ይሄን ይመስላል። ጊዜ ስለወሰድኩ ይቅርታ ጠይቃለሁ። ንግግሩን በተመለከተ በ negotiation ምስጢራዊ አካሄድ infrequently የተለመደ ነው። ማለት testing the waters፣ ውሃውን ለመሞከር ምን ያህል እንደሚግባቡ፣ ምን ያህል ርቀት ድረስ እንደሚሄዱ በሚስጥር ሳይነገር ሰው ያወቀ፣ ህዝብ ያወቀ እንደሆነ በሀገር ውስጥ ትንሽ አንዳንድ ነገር negative ነገር develop እንዳያደርግ በሚል በሚስጥር initial contact ይባላል። Negotiation contact mechanism በዛ መሰረት ይደረጋልና ያ መደረጉ አይደንቀኝም። ጥሩ test ለመፈታተሽና ይሄ ነገር ምን ደረጃ ድረስ ሊሄድ ይችላል የሚለው negotiator ኦቹ find out ለማድረግ ስለሚረዳቸው እና ደግሞ at least መነጋገሪያ ነጥብ የሆኑትን ጉዳዮች ተቀርጾ፣ ግርድፉ የቀረበውን ተቀርጾ ሰልቶ ለዋናው ለ official negotiation የሚቀርቡት ጉዳዮች በጠራ ሁኔታ የሚሰሩበት ስለሆነ የተለመደ ነው ብዬ ወስዳለሁ። አቶ ታምራት ጥያቄውን ለመመለስ።
መልካም፣ እንግዲህ ዶክተር አማረ ወደ እርስዎ ነው የምመጣው። ስለ አስተናጋጅ ሀገሯ ሚና ማንሳታችን ተገቢ ነው የሚሆነው። የጅቡቲ ጉዳይ ይነሳል። ጅቡቲና ኤርትራ ያላቸው ግንኙነት ይታወቃል። በዚያው ልክ ደግሞ የጅቡቲና የኢትዮጵያ ግንኙነትም ይታወቃል። ጅቡቲ ይህንን ሚና መቀበሏ ያለው እንድምታ ምንድን ነው?
ሀሳቡን ቅድም ምናልባት መለስ ልበልና አሁንም cessation of hostilities ጦርነት ተዋናይ የሆኑ አካላትን እንትን ለማድረግ ሁሌ official የሆነ እንትን ላይኖር ይችላል እና በተለያየ መንገድ test ለማድረግ እንደዚህ cessation of hostilities መኖሩን እና በዛ መሰረት ወደ እንትን መቅረብ እንደሚቻል ለመሞከር እንደዚህ አይነት ነገሮች ይደረጋሉ። በዛው መሰረት term ኦች establish የተደረጉ ወደ ንግግር የሚካሄድበት ሁኔታ ሊኖር ይችላል እና እንደዛ አይነት ነገሮች መኖራቸው ምናልባት እንደ እሰየው ወይም እንደ ጥሩ ጎን ታይቶ በዛ መሰረት treat ቢደረግ የሚል ሀሳብ አለኝ። እና ጅቡቲን በተመለከተ እንግዲህ ያው ከዚህ በፊት በጅቡቲና በኤሪትሪያ መካከል ያው ከዚህ በፊት እንደምናውቀው የተወሰነ hostility ነበረ። ከኢትዮጵያና በኤርትራ መካከልም እንደዚ አይነት ነገር ነበረ እና ያ ነገር አሁን ተለውጦ ከሪፎርም በኋላ በምስራቅ አፍሪካ በተለይ ደግሞ በእነዚህ በሶስቱ ቅድም በተነሱት ሀገራት መካከል ሶማሌን ጨምሮ ጥሩ የሚባል ግንኙነት ዶክተር አብይ ወደ ስልጣን ከመጡ ጊዜ ወዲህ እንደዚ አይነት initiative ታይቷል እና እንደ አንድ ገለልተኛ አካል ሆና መቅረብ እና ይሄንን ለዚህ ምናልባት initiative ቅድም እንዳልከው ድርድር እንደ cessation of hostility ወይም ለ discussion መነሻ ሆኖ መገኘት እንደ አንድ ጥሩ ነገር ነው ብዬ አስባለሁ እና ሰው በዛው መቀጠል እንዲኖርባት ይችል ይሆናል ወይ አንድ ነገር ነው። ምን ያክል ፍሬያማ ሊሆን ይችላል ሌላ ነገር ሊሆን ይችላል እና ሰው ለኤሪትሪያም ቢሆን I think አሁን ባለው ሁኔታ ለኢትዮጵያም እንደ ገለልተኛ አካል ልንወስደው የምንችለው አካባቢ በመሆኑ ለእኛ ሊጠቅም የሚችል ነገር ይታሰብበታል ወይም ይታለምበታል የሚል እምነት ነው ያለኝ እና ሰው ከዚያ አንጻር ይሄንን ነው ልንል የምንችለው።
ዶክተር ንጉሴ ወደ እርስዎ ልምጣና ጦርነቱ ቆሞ ድርድር እንዲደረግ በአፍሪካውያንና በተለይም ምዕራባውያን ከሚያደርጉት የማሸማገል ጥረት ባሻገር በተለይ ለኢትዮጵያ መንግስት ቅርበት እንዳላቸው የሚነገርላቸው እንደ ቻይናና ሩሲያን የመሳሰሉ ሀገራት ልዩ ልዑክ በመላክ በማሸማገል ሂደት ውስጥ በእርግጥ ቻይና ልዩ ልዑክ መመደቧን እናስታውሳለን። ግን ተሳትፎዋን እንዲህ እንደ ምዕራባውያኑ የነቃ ሆኖ አናይም። እንደው ምን እንድምታ አለው ይላሉ?
እሺ፣ በተለይ በ Horn of Africa የራሷን ልዑክ እንደመደበች ይታወቃል ቻይና። ነገር ግን በተለይ የሁለቱ የምስራቁ ዓለም በኃይል ከሚዘውሩት ቻይናና ሩሲያ በኢትዮጵያ ዘላቂ ሰላም እንዲመጣ የራሳቸውን ዲፕሎማት መድበው ስራ የመስራት እምብዛም ናቸው። ምክንያቱም እነሱ አንድ መርህ የሚከተሉ የሚያምኑበት መርህ አለ። ያ መርህ ምንድን ነው? የኢትዮጵያ ጉዳይ የውስጥ ጉዳይ ነው። ይሄ የውስጥ ጉዳይ ደግሞ መጀመሪያ በውስጥ መንግስት በራሳቸው መንግስት መፍታት ይችላሉ። ምክንያቱም request አላቀረቡም። ከአቅማችን በላይ ነው ብለው ይሄንን ችግር ለመፍታት የኢትዮጵያ መንግስት ከአቅሜ በላይ ነው ብለው request አላቀረበም። ስለዚህ እነሱ በዚህ በኢትዮጵያ ውስጥ ጣልቃ ይሄንን ስራ መስራት ጣልቃ መግባት አድርገው ስለሚቆጥሩ officially ከኢትዮጵያ መንግስት የአሸማግሉን አደራድሩን የሚል ጥያቄ እስካልመጣ ድረስ በኃይል እናደራድራችሁ ብለው መጥተው አይገቡም። እነዚህ በዓለም ታሪክም የሚታወቁ ናቸው። በተለይ ምዕራባውያን ማንምም ሳይጠይቃቸው የራሳቸውን ብሔራዊ ጥቅም አስልተው አሰላስለው ግጭት በተፈጠረበት እነሱ ብሔራዊ ጥቅማቸው በሚያገኙበት ቦታ ከሆነ ፊታቸው በጨው አጥበው ሂደው ይገባሉ። በአፍሪካ ብቻ አይደለም፣ በላቲን አሜሪካም፣ በኤዥያም፣ በ Middle East ም የነሱ ጣልቃ ገብነት የሚታወቅ ነው። እነሱ የገቡበት ደግሞ ሰላምን፣ ዘላቂ ሰላምን ሳይሆን አገራት እስከ ማፍረስ ደረጃ ነው የሚያደርሰው። ይሄ ማንምም የሚያውቀውና የሚካድ አይደለም። ስለዚህ እኔ የቻይናና የራሻ አካሄድ በጣም ነው የተመቸኝ። ምክንያቱም የኢትዮጵያ መንግስት request አላቀረበም። አሁንም request ቢያቀርብ እንኳ የመጀመሪያው የአፍሪካውያን ችግር በአፍሪካውያን መፈታት ስላለበት የኢትዮጵያ መንግስት እንኳ አቅም አያንሰውም እንጂ አቅም ቢያንሰው እንኳ መጠየቅ ያለበት ለአፍሪካ ህብረት ነው። ከፍ ካለ ለአፍሪካ ህብረት ነው፣ ካልሆነ ደግሞ ለቀጠናዊ ድርጅት ለኢጋድ ነው። አደራድሩን፣ አሸማግሉን፣ ችግሩን እንፍታ ብሎ የመጠየቅ ሞራል ያለው ለእነዚህ አካላት ነው።
ውይይቱ ወደ መቋጨት ነው የምንመጣው። እንግዲህ ዩናይትድ ስቴትስን ጨምሮ መንግስታትና ዓለም አቀፉ ማህበረሰብ ጦርነቱን ለማስቆምና ሰላም እንዲወርድ ለማድረግ ከእስካሁኑ ጥረታቸው ሌላ ሊመለከቱ የሚገባ የመፍትሄ ሀሳብ ይኖር ይሆን የሚል ነገር ማንሳታችን አይቀርም። አሳጥረን አሳጥረን ሀሳብ እንስጥበት። ዶክተር አማረ።
Okay፣ አመሰግናለሁ። ምናልባት እኔ አሁን እስካሁን በደንብ ያልታየ ነገር በዓለም አቀፍ community ው ወይም ዓለም አቀፉ ማህበረሰብ ወይም ደግሞ በሌሎች አደራዳሪ ማደራደር በሚፈልጉ አካላት ብዬ የማስበው ነገር የኢትዮጵያ መንግስትን ብቻ ወይም ደግሞ መንግስትን እንደ እንትን አድርጎ የመፈረጅ እና ትህነግን እንደ አንድ ተበዳይ አካል ብቻ አድርጎ የመመልከት አይነት ነገር አለና ሰው ችግሩ በሀገር ውስጥ እየደረሰ ያለው፣ እየተጎዳ ያለው የኢትዮጵያ ሕዝብ ነው፣ የትግራይ ሕዝብ ነው። ስለዚህ ሁለቱንም በጦርነቱ ተዋናይ የሆኑ አካላትን በተለያየ መንገድ፣ አስፈላጊ በሆነ መንገድ ወይም ደግሞ ፍትሐዊ በሆነ መንገድ ጫና በመፍጠር እነዚህን አካላት ወደ ድርድር ማምጣቱ ላይ ጥረት ቢደረግ የሚል እምነት አለኝ እና እስካሁን ባየናቸው ሂደቶች ውስጥ የኢትዮጵያ መንግስትን መፈረጅ እና ትህነግን ምናልባትም እንደ ተበዳይ አድርጎ የመሳል፣ በዛ አይነት መልኩ ለዓለም አቀፉ ማህበረሰብ እንትን የማድረግ ነገር አለ ነው እና ከዛ አንጻር በደንብ ተረድቶ የዓለም አቀፉ ማህበረሰብ ሁለቱንም ተዋናይ አካላት ወደ ድርድር የማምጣት ሂደት ውስጥ ጥረት ማድረጉን መቀጠል አለበት ብዬ አስባለሁ።
ፕሮፌሰር ብሩክ።
በጣም አመሰግናለሁ። ለመዝጋት ቻይናና ራሽያን ፌዴሬሽን ምዕራቡ ዓለም ዘው የማለት ሁኔታ በእያንዳንዱ crisis ልኮ ይመለከተናል የሚል ሁኔታ አለ። አሁንም በአዲሱ ዓለም አቀፋዊ የኃይል አሰላለፍ በተለይ ቻይና emerge እያደረገች እየወጣች ስለሆነ እኛም stakeholder ነን፣ እኛም ያገባናል፣ ይመለከተናል አለን ለማለት መልእክት፣ ውስጣዊ መልእክት ለመላክ የፈለጉ ይመስለኛል። ነገር ግን የእነሱ principle የሁለቱም ሀገራት non interference in internal affairs of state አሁን በጽኑ በጽኑ የሚያምኑበት ስለሆነ ካልተጋበዙና ካልተጠሩ እዛ ውስጥ የሚገባ አይደለም። ለማጠቃለል የዛሬ በጣም ደስ የሚል ውይይታችንን ማለት መስልገው ምንድን ነው፣ it takes two to tango እላለሁ ሁልጊዜ፣ ማለት ለሰላም ለማምጣት ሁለቱም ነው እና እየተዋጉ እየተነጋገሩ መሆን የለበትም እና really የኢትዮጵያ ችግር በኢትዮጵያኖች፣ የአፍሪካ ችግር በአፍሪካኖች ሊፈታ ይችላል። ትግራይን ህዝብ ማክበር፣ ሰው ህዝብ ሰው እንዲድን እያንዳንዱ ነፍስ ወገናችን፣ ወንድማችን፣ እህታችን መሞት የለበትም። ያን ክቡር አድርጎ የሚያምኑ የሚቀበሉ ከሆነ መሳሪያ አውርዶ ወደ ንግግር ጠረጴዛ መዞር ትክክለኛውና ብቸኛው ጥሩ አማራጭ ነው የሚል አስተያየት መስጠት እፈልጋለሁ። ለተሰጠኝ እድል በጣም አመሰግናለሁ።
አመሰግናለሁ። አቶ ገረሱ ይቋጩልን።
ብዙ አስተያየት የለኝም። ይሄ ነገር በጣም የተወሳሰበ ነገር ነው። I think አሁኑን ባለው arrangement I think በተቻለ መጠን በሰላም እንዲያልቅና ሌሎች ከዛ ጋር ተያይዘው ያሉ ቁስሎችም national dialogue heal እያደረጉ እንዲሄዱ ማድረግ ነው። የጎረቤት ሀገሮችን እንደየ interest ኡ እና እንደ ሀገሮቹ ቅርበት I think በሂደት relationship ኦቹ smooth እየሆኑ እንዲሄዱ ማድረግ እና በአንዳንድ አካባቢዎች ያሉ insecurity ዎችንም እየቀነሱ መሄድ ነው የሚመስለኝ።
መልካም፣ በጣም ነው የማመሰግነው። በውይይታችን ላይ የተሳተፋችሁ ፕሮፌሰር ብሩክ ኃይሉ፣ ዶክተር አማረ ቀናው፣ አቶ ገረሱ ቱፋ እንዲሁም ዶክተር ንጉሴ በላይ ጊዜያችሁን ሰውታችሁ ከኛ ጋር
የእስራኤል ወታደሮች አንድ ፍልስጤማዊ ወጣት በጥይት ተኩሰው መግደላቸውን ተሰማ። በኢንዶኔዥያ በአንድ የእግር ኳስ ሜዳ በተፈጠረ ግርግር 174 ሰዎች አለቁ። ሩሲያ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ መኖሪያ ቤትን በአጥፍቶ ጠፊ ድሮኖች ማጥቃቷን አንድ የአገሪቱ ባለሥልጣን አስታወቁ። በሌላ ዜና የዩክሬኑ ፕሬዚዳንት የዩክሬኗ ሊማን ከተማ ከሩሲያ ወታደሮች ሙሉ በሙሉ ማጽዳታቸውን ተናገሩ። ዜና በዝርዝር። በቡርኪና ፋሶ መዲና ዋጋዱጉ በሚገኘው የፈረንሳይ ኤምባሲ አጠገብ ሰልፍ በወጡ ሰዎች ላይ ከኤምባሲው ግቢ አስለቃሽ ጋዝ እንደተተኮሰባቸው ተገለጸ። ሰልፈኞቹ ወደ ኤምባሲው ግቢ ድንጋይ በመወርወር ተቃውሟቸውን ያሰሙ እንደነበረ ታውቋል። አለመረጋጋቱ የመጣው የአገሪቱ ጁንታ መሪ ከስልጣን አስወገዱ በኋላ የጦር መኮንኖች በመፈንቅለ መንግስቱ የተባረሩ ባለሥልጣናት በሀገሪቱ በሚገኝ የፈረንሳይ ጦር ሰፈር ተደብቀዋል በማለት እንደሆነ በቦታው የነበረ የአጃንስ ፍራንስ ፕሬስ ጋዜጠኛ ዘግቧል። ይሁን እንጂ በግጭቱ ስለደረሰ ጉዳት ዘገባው ያለው ነገር የለም።
የአዲሱ መፈንቅለ መንግሥት አድራጊ ወታደራዊ ቃል አቀባይ እንዳሉት ሰልፈኞቹ ከአመፀኛ ድርጊታቸው እንዲቆጠቡ ጥሪ አቅርቧል። በቡርኪና ፋሶ በዚህ ዓመት ለሁለተኛ ጊዜ በተካሄደ መፈንቅለ መንግሥት አገሪቱን ሲመሩ የነበሩ ሌተናል ኮሎኔል ፓውኒ ሄንሪ ከትላንት በስቲያ በመፈንቅለ መንግሥት ከሥልጣናቸው ከተወገዱ በኋላ የአገሪቱ ሰላም መደፍረሱ ይነገራል። መፈንቅለ መንግሥት ፈጻሚዎቹ ከትላንት በስቲያ በቴሌቪዥን ቀርበው የሀገሪቱ መንግሥት መፍረሱንና ሕገ መንግሥቱም መታገዱ አውጀዋል። የእስራኤል ወታደሮች አንድ ፍልስጤማዊ ወጣት በጥይት ተኩሰው መግደላቸው ተሰማ። ወታደሮቹ እርምጃውን የወሰዱት እስራኤል በኃይል በያዘቻቸው የጎላን ተራራ አካባቢ የነበሩ ወጣቶች የድንበር አጥሩን ጥሰው በመግባት በፖሊሶች ላይ ምንነታቸው በግልጽ ያልተነገረ ቁሳቁሶች በመወርወራቸው ነው ተብሏል። የእስራኤል ድንበር ጠባቂ ወታደሮች ግን ወጣቱ ሊገደል የቻለው አብረውት የነበሩ ሰልፈኞች በፖሊስ ላይ ድንጋይና ተቀጣጣይ ፈንጂዎች በመወርወራቸው ነው ብለዋል። በኢንዶኔዥያ በአንድ የእግር ኳስ ሜዳ በተፈጠረ ግርግር 174 ሰዎች አለቁ። ለሞቱት ሰዎች ቁጥር ማሻቀብ በስታዲየሙ የተፈጠረውን ሁከት ለማብረድ በሚል ፖሊስ አስለቃሽ ጋዝ በመጠቀሙ ነው ተብሏል። ረብሻው ከስታዲየሙ ውጭም የቀጠለ ሲሆን መኪኖችን በማቃጠልና በፖሊሶች ላይ ድንጋይ በመወርወር ጭምር የተካሄደ እንደነበር አሶሺየትድ ፕሬስ የዓይን እማኞችን ጠቅሶ ዘግቧል። ፖሊስ ጸቡን ለማብረድ በተኮሰው አስለቃሽ ጋዝ በተፈጠረው መረጋገጥ ሕፃናትና ሁለት ፖሊሶችን ጨምሮ 174 ሰዎች አልቋል። የምስራቅ ጃቫ ፖሊስ አዛዥ ኒኮ አፊንታ ለጋዜጠኞች እንዳሉት ነውጠኞቹ መኪኖችን በማቃጠል ጭምር ያካሄዱትን ግርግር ለመከላከል አስፈላጊውን ጥረት ካደረግን በኋላ ነው አስለቃሽ ጋዝ ለመተኮስ የተገደድነው ብለዋል። የዓለም አቀፉ እግር ኳስ ማኅበር ፊፋ ፕሬዚዳንት ጊኒ ኢንፋንቲኖ ቀኑ ጨለማ ነው፣ ለሟች ቤተሰቦች የተሰማኝን ጥልቅ ሐዘን እገልጻለሁ ማለታቸውን የጀርመኑ የዜና ወኪል ደቤ ዘግቧል። ይህ ዶቼ ቬለ ነው። ሩሲያ የዩክሬን ፕሬዚዳንት ቭሎዶሚር ዘለንስኪ መኖሪያ ቤት ላይ በአጥፍቶ ጠፊ ድሮኖች የታገዘ ጥቃት መፈጸሟን አንድ የአገሪቱ ባለሥልጣን አስታወቁም። ጥቃቱ የፕሬዚዳንት ዘለንስኪ መኖሪያ ቤት ኢላማ ቢያደርግም በአካባቢው የሚገኝ አንድ ትምህርት ቤት ማውደሙን አዣንስ ፍራንስ ፕረስ ዘግቧል። ከቅርብ ሳምንታት ወዲህ ሩሲያ ኢራን ሰራሽ አጥፍቶ ጠፊ ድሮኖች በዩክሬን የሚገኙ ኢላማዎችን ለመምታት እየተጠቀመች እንደሆነ የዩክሬን መከላከያ ሚኒስቴር ገልጿል። በአንድ ምሽት ብቻ አምስት ኢራን ሰራሽ ድሮኖች መትተው መጣላቸውንም አክሏል። በሌላ ዜና የዩክሬን ፕሬዚደንት ቭላዲሚር ዜሌንስኪ የዩክሬኗ ሊማን ከተማ ከሩሲያ ወታደሮች ሙሉ በሙሉ ማጽዳታቸውን ተናግረዋል። በማኅበራዊ ሚዲያ በተለቀቀ ተንቀሳቃሽ ምስል ዘለንስኪ ለጦር ኃይላችን ምስጋና ይሁንና ሊማን ሙሉ በሙሉ ከሩሲያ ወታደሮች ነፃ ሆናለች ብለዋል። በአፍጋኒስታን በሐዛሪያ ማኅበረሰብ ላይ ይፈጸማል የተባለውን የዘር ማጽዳት ዘመቻ በመቃወምና የትምህርት ዕድል እንዲስፋፋ የሚጠይቅ ሰልፍ ተካሄደ። ዛሬ ሁለተኛ ቀኑን በያዘው ሰልፍ ተሳታፊዎቹ አብዛኛዎቹ ሴቶች የዩኒቨርሲቲ ተማሪዎች እንደሆኑ ታውቋል። ባለፈው አርብ አንድ አጥፍቶ ጠፊ ካቡል በሚገኝ በአንድ የትምህርት ማዕከል ላይ በፈጸመው የቦምብ ጥቃት በአብዛኛው ወጣት ሴቶች የሚገኝባቸው ከ100 በላይ ተማሪዎች መሞት መቁሰላቸውን የጀርመኑ ዜና ወኪል ደፔ ዘግቧል። የትምህርት ማዕከሉ የሺህ ሐዛሪያ ጎሳ አባላት የሆኑ ተማሪዎች ወደ መንግሥት ዩኒቨርሲቲ ለመግባት የሚያስችላቸውን መሰናድኦ የሚያደርጉበት ነው ተብሏል። ተማሪዎቹ ዛሬ በተከታታይ ለሁለተኛ ቀኑ በያዘው ሰልፍ ጥቃቱን የሚያወግዝና የትምህርት ዕድል እንዲስፋፋ የሚጠይቁ መፈክሮችን አሰምተዋል። ትላንት ለተፈጸመው የአጥፍቶ ጠፊ ጥቃት ኃላፊነት የወሰደ አካል የለም። በመጨረሻም ስፖርት። ዛሬ በተካሄደ የሎንዶን የሴቶች ማራቶን ውድድር ኢትዮጵያዊቷ የዓለም ዘርፍ የኋላው አሸነፈች። የዓለም ዘውድ ውድድሩን ለመጨረስ የወሰደባት ጊዜ 2 ሰዓት ከ17 ደቂቃ ከ25 ሰኮንድ ነው። የዓለም ዘርፍ በውድድር ላይ ያለች በ32 ኪሎ ሜትር አካባቢ ስትደርስ ወድቃ የነበረ ቢሆንም ከወደቀችበት ተነስታ ውድድሩን በመቀጠል የገባችበት ሰዓት ፈጣን ሰዓት ተብሎ ተመዝግቦላታል። በወንዶች ማራቶን ደግሞ አትሌት ልዑል ገብረስላሴ ሁለተኛ ሆኖ ሲያጠናቅቅ ኬንያዊ አትሌት አሙስ ኪፕሩቶ አሸናፊ ሆኗል። ኪፕሩቶ ውድድሩን ለመጨረስ 2 ሰዓት ከ4 ደቂቃ ከ39 ሰከንድ ሲወስድበት ልዑል 33 ሰከንዶችን ዘግይቶ በመግባት ነው ሁለተኛ የሆነው። በውድድሩ የአሸናፊነት ግምት ተሰጥቶት የነበረው አትሌት ቀነኒሳ በቀለ አምስተኛ በመሆን ውድድሩን ማጠናቀቁን አሶሺየትድ ፕሬስ ዘግቧል።
በሌላ የአትሌቲክስ ዜና ዛሬ ጣሊያን በተካሄደ የግማሽ ማራቶን ውድድር በሁለቱም ጾታዎች ኢትዮጵያውያን አሸናፊ ሆነዋል። ውድድሩን በወንዶች ማራቶን የዓለም ሻምፒዮናው ታምራት ቶላ እንዲሁም በሴቶች ብሩክታዊት ደገፋው አሸናፊ ሆነዋል።